እንኳን በሰላም አደረሳችሁ። መልካም በዓል። ማርሲል ቴሌቪዥን።
ሰላም ሰላም፣ እንዴት ናችሁ? ውድ የማርሲል ቲቪ ተመልካቾች፣ እኔ በጣም ደህና ነኝ። ያው እንግዲህ ስትከታተሉ እንደነበረው ከፊታችን ጳጉሜ 1 እስከ 4 ድረስ ልዩ የጾምና የጸሎት የምስጋና እንደዚሁም የትንቢታዊ አዋጅ ፕሮግራም አለን። በዛ ፕሮግራም ላይ እንድትመጡ በጌታ ፍቅር ጋብዣችኋለሁ። የሕክምና ማስረጃ የያዘ ያላችሁ ማስረጃዎቻችሁን ይዛችሁ እንድትመጡ፣ የሚያማችሁ የተለያየ ጥያቄ ውስጥ ያላችሁ፣ በተለያየ እስራት ውስጥ ያላችሁ ወገኖች ጓደኞቻችሁን፣ ጎረቤቶቻችሁን፣ ቤተሰባችሁን፣ ዘመድ አዝማዶቻችሁን ይዛችሁ እንድትመጡ በጌታ ፍቅር እጠይቃችኋለሁኝ። እንጸልያለን። ለታመሙ ሰዎች ወደሚቀጥለው ዓመት አብሮን አይሻገርም፣ ቅጠል ከዛፍ ላይ እንደሚረግፍ እንደዛ ይረግፋል ብላችሁ በማመን ከኔ ጋር አራቱን ተከታታይ ቀናቶች በጌታ ፊት በጾምና በጸሎት ለማሳለፍ ያሰባችሁ ወይም ደግሞ ይህን መልእክቴን የምትከታተሉ ካላችሁ አብረን በጌታ ፊት በጾምና በጸሎት እናሳልፋለን። ለበሽተኞች እንጸልያለን። ለስራችሁ፣ ለልጆቻችሁ፣ ለትዳራችሁ ማለት ነው። የፊታችንን ጳጉሜ አራቱን ቀን ሐዋሳ ከኔ ጋር እንቆያለን። ቤተሰባችሁን፣ ልጆቻችሁን፣ ጓደኞቻችሁን ይዛችሁ ነው። እጠብቃችኋለሁኝ። እግዚአብሔር አምላክ ይባርካችሁ። ልዩ የሆነ እገዛ የምትፈልጉ ወይም ደግሞ ሆቴል እንዲያዝላችሁ ማረፊያ ቦታ እንዲዘጋጅላችሁ የምትፈልጉ ካላችሁ ቴሌቪዥን ላይ በምትመለከቱት ስልክ ቁጥር መደወል ትችላላችሁ። እግዚአብሔር ይባርካችሁ። አስታውሱ፣ ከጳጉሜ 1 እስከ 4 ድረስ ሙሉ ቀን አብረን እንጸልያለን። ደግሞ የምትጸልዩበትን የምትንበረከኩበትን ቢጃማችሁን፣ ጫማችሁን ለጸሎት የሚመች አለባበስ ለብሳችሁ ነው የምትመጡት። መዘነጥ የሚቻለው የመጨረሻ ቀን ብቻ ነው፣ እሑድ ቀን። ከዛ ውጪ ከሐሙስ እስከ ቅዳሜ መዘነጥ አይቻልም። መንበርከክ ነው የሚቻለው። መጮህ፣ በተለያየ ጉዳይ ስለ ሀገሪቷ እንጸልያለን። ስለ ዓለም ሁሉ እንጸልያለን። ስለ ቤተሰባችን፣ ስለ ቤተ ክርስቲያናችን እንጸልያለን። እግዚአብሔር አምላክ ይባርካችሁ። ወዳችኋለሁ። ሐሙስ እንገናኛለን። ሻሎም። ጌታ ይባርካችሁ።